ኑ የፈረሰውን የትውልድ ተቋም መልሰን እንገንባ በሚል ትምህርት ሚኒስቴርና ኢትዮ ቴሌኮም የገቢ ማሰባሰቢያ ስምምነት ተፈራረሙ። አሸባሪው የህወሓት ቡድን በወረራቸው አካባቢዎችና በጦርነቱ ምክንያት የተዘረፉና የወደሙ የትምህርት ተቋማትን መልሶ ለመገንባት ትምህርት ሚኒስቴር በኢትዮ ቴሌኮም ጋር በመተባበር ለገቢ ማሰባሰቢያ የሚውል ስምምነት ዛሬ ተፈራርመዋል። በመፈራረሚያ መርሃ ግብሩ ላይ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደተናገሩት ስምምነቱ በትምህርት ተቋማት ላይ የደረሰውን ውድመት መልሶ ለመገንባት በሁሉም ቦታ ያለ ኢትዮጵያዊ ማህበረሰብ ሊሳተፍበት የሚያስችል መርሃ ግብር ነው ብለዋል። 1090 የሚደርሱ ትምህርት ቤቶች፣ በርካታ ዩኒቨርሲቲዎችና ኮሌጆች ሙሉ በሙሉ የወደሙ በመሆኑ እነዚህን ተቋማት በአጭር ጊዜ ለመገንባት ሁሉም የድርሻውን ሊወጣ እንደሚገባ ተናግረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በጦርነት የወደሙ የትምህርት ተቋማትን መልሶ ለመገንባት የአንድ ተቋም ኃላፊነት ብቻ እንዳልሆነ ጠቅሰው ኢትዮ ቴሌኮም ቴክኖሎጂው በፈቀደለት ሁሉ በመጠቀም የማህበራዊ ኃላፊነቱን ይወጣል ብለዋል። ማህበረሰቡም አቅሙ በፈቀደ ሁሉ በቴሌ በአጭር የጽሑፍ መልእክት 9222 ላይ በመላክ ሁሉም የበኩሉን አስተዋጽኦ መወጣት እንደሚችል ተናግረዋል።